በደቡብ ክልል አርባ ምንጭ ከተማ በኮቪድ-19 ተዋሲ በመጠርጠሯ ሕይወቷን ያጠፋችው እንስት ከተዋሲው ነፃ እንደነበረች የአርባ ምንጭ ከተማ ፖሊስ አስታወቀ።
ነብዩ መሐመድን አጥላልታቸዋል በሚል ሞት የተፈረደባቸው ባልና ሚስት ክርስቲያኖች ድረሱልኝ እያሉ ነው።
በደቡብ ክልል አርባ ምንጭ ከተማ በኮቪድ-19 ተዋሲ በመጠርጠሯ ሕይወቷን ያጠፋችው እንስት ከተዋሲው ነፃ እንደነበረች የአርባ ምንጭ ከተማ ፖሊስ አስታወቀ። የከተማው ፖሊስ አዛዥ ኮማንደር ዳንኤል አረጋ ለዶይቼ ቬለ DW እንደገለጹት ወርቅነሽ ዲባባ የተባለችው የ25 ዓመት ወጣት ባለፈው አርብ ራሷን ያጠፋችው በአርባ ምንጭ ከተማ የሙቀት ልኬት ከተደረገላትና በለይቶ ማቆያ እንድታርፍ ከተደረገች በኋላ ነው። ኮማንደር ዳንኤል አረጋ በማያያዝም በዕለቱ በአርባ ምንጭ ከተማ መግቢያ ላይ በአውቶቡስ ውስጥ በነበሩ 36 መንገደኞች ላይ የሙቀት ልኬት ፍተሻ ይካሄዳል። የሟች ወርቅነሽ የሙቀት መጠን ከፍ ብሎ በመገኘቱ ከሌሎች ተጓዦች ተለይታ እንድትቀር ይደረጋል። በምርመራ እንዳረጋገጥነው ወጣቷ ምናልባት የገጠር ነዋሪ ከመሆኗ ጋር በተያያዘ ሊሆን ይችላል። በሁኔታው የመደናገጥ፣ የመረበሽና የመገለል ስሜት ይስተዋልባት ነበር። የደም ናሙና ምርመራ እንደሚደረግላትና ከተዋሲው ነፃ ከሆነች ጉዞዋን እንደምትቀጥል፣ ተዋሲው ካለባት ደግሞ እዚሁ የሕክምና ድጋፍ እንደሚደረግላት ተነግሯት በለይቶ ማቆያ እንድታርፍ ተደርጋ ነበር። ይሁን እንጂ በማግስቱ ጠዋት ባደረችበት የማቆያ ክፍል ውስጥ በለበሰችው የአንገት ልብስ ሻርፕ ራሷን ሰቅላ መገኘቷን ለማረጋገጥ ተችሏል ብለዋል። የጋሞ ዞን ጤና መምሪያ የለይቶ ማቆያ ማዕከላት አስተባባሪ አቶ በርገና ኦላሞ በበኩላቸው በእርግጥ ሟች ወርቅነሽ ከሌሎች መንገደኞች ተለይታ በመቅረቷ ደስተኛ አልነበረችም፣ የመረበሽ ስሜትም ይታይባት ነበር ይላሉ። የምርመራ ውጤቷ እስከ ነገ እንደሚታወቅና እዚህ የምትቆየውም ለአንድ ሌሊት ብቻ እንደሆነ በማግባባት በማቆየው እንድታርፍ መደረጉንም ይናገራሉ። አስተባባሪው አክለውም ወርቅነሽ በዕለቱ ያረፈችው በአርባ ምንጭ ዩኒቨርሲቲ በተዘጋጀው የለይቶ ማቆያ ውስጥ ነው። በተሰጣት የማረፊያ ክፍል ውስጥ ቀኑን በሰላም ማሳለፏን እርግጠኞች ነን። በነጋታው ግን የሕክምና ባለሙያዎች መደበኛ ቅኝት ሲያደርጉ አንድ ሰው መገደሉን በማረጋገጥ ሪፖርት አደረጉ። በሪፖርቱ መነሻነት በተደረገው ክትትል ወርቅነሽ ባረፈችበት ክፍል ሞታ መገኘቷንና ፖሊስም ሕይወቷን በራሷ እጅ እንዳጠፋች ማረጋገጡን ገልጾልናል። አሳዛኙ ነገር የወርቅነሽ የደም ምርመራ ውጤት ሲመጣ ከኮሮና ተዋሲ ነፃ እንደነበረች የሚያረጋግጥ ሆኖ መገኘቱን ነው ብለዋል። አሁን ባለው ሁኔታ ሰዎች ወደ ለይቶ ማቆያ እንዲገቡ ሲጠየቁ የፍርሃት፣ የጭንቀትና የመገለል ስሜት እንደሚስተዋልባቸው የሚናገሩት የጋሞ ዞን ጤና መምሪያ የለይቶ ማቆያ ማዕከላት አስተባባሪው አቶ በርገና ለይቶ ማቆያ በመግባታቸው ብቻ ራሳቸውን በተዋሲው እንደተያዙ አድርገው የሚቆጥሩ ብዙዎች ናቸው ይላሉ። በቀጣይ በኮሮና ወረርሽኝ ዙሪያ ግንዛቤ ለመፍጠር ከሚደረገው ጥረት ጎን ለጎን በለይቶ ማቆያ ማዕከላት የስነ ልቦና ምክር አገልግሎት በስፋት ሊቀርብ ይገባል ሲሉም ምክረ ሀሳባቸውን ለግሰዋል። ዶቼ ቬለ DW የሟች ወርቅነሽን ቤተሰቦችን አስተያየት ለማካተት ጥረት ቢያደርግም ቤተሰቦቿ ይገኙበታል የተባለው ጋሞ ዞን ደራማሎ ወረዳ ኤሊ በተባለችው የገጠር መንደር ምንም አይነት የስልክ መገናኛ አገልግሎት ባለመኖሩ ሊሳካ አልቻለም ብሏል DW። ምንጫችን ዶቼ ቬለ ነው።
በዚህ ሀገር ውስጥ እንኳን መውለድ መወለድ ያልነበረባቸው ወንዶች አሉ። የአባባል ኩሸት እንዳልሆነ ለማወቅ ከፈለግ ትላንት ይፋ የሆነውን የዋልታን ዘገባ ተመልከት። በሁለት ወር ጊዜ ውስጥ በኮሮና ሸሽተው ቤታቸው የተቀመጡ 101 የማያንሱ ሴቶች በአባቶቻቸው ተደፍረዋል። የገዛ ሴት ልጁን መድፈር ከወሲብ ረሃብ የሚመነጭ አይመስለኝም። በብዛት ስልጣንን በክፋት ከመጠቀም የሚመነጭ ነው። አንድ ኢትዮጵያዊ አባት በልጆቹ ላይ ያልተገደበ ስልጣን አለው። በብዙዎቹ ምዕራባውያን አገሮች ውስጥ የአባት ስልጣን በሕግ ይገደባል። ለምሳሌ ሳይፈቀድለት የልጁ መኝታ ቤት ሰተት ብሎ ሊገባ አይችልም። ለኢትዮጵያ አባት ፍጹም ስልጣኑን የተረከበው ከባህልና ከድህነታችን ነው። የባህላችን ጉዳይ ብዙ የሚያሻማ አይመስለኝም። ሌላው የጥቃት ድንጋይ አቀባይ ድህነት መሆኑ አይካድም። የራሳቸው የመኝታ ክፍል ያላቸው ሴቶች ስንት ናቸው? ወላጅና ልጅ በጠባብ ክፍል ውስጥ ተፋጦ ይኖራል። ብዙ ጊዜ ሰዎች አዳፍነው ያቆዩት ጨለማ ገጽ በቀውጢ ዘመን ላይ ይጋለጣል። ለነገሩ በጨዋነትና በቅድስና ቅብ ተሸፋፍኖ የሚኖር ስነ ምግባር ውስጡ ገለጥ ተደርጎ ሲታይ ሰለሊት የበላው ጋን ነው። ምን ይሻላል እንጃ። እስቲ መላምቱ ከበእውቀቱ ስዩም ፌስቡክ ገጽ የተገኘ ነው። ነብዩ መሐመድን አጥላልታቸዋል በሚል ሞት የተፈረደባቸው ባልና ሚስት ክርስቲያኖች ድረሱልኝ እያሉ ነው። በፓኪስታን ነብዩ መሐመድን አጥላልታቸዋል በሚል ሞት የተፈረደባቸው ባልና ሚስት የድረሱልኝ ጥሪ እያቀረቡ ነው። ሻግፋ ካውሳርና ባለቤቷ ሻቅፋት ኢማኑኤል ላለፉት 6 ዓመታት በእስር ላይ ነበሩ። ሞት የተፈረደባቸው ከዓመታት በፊት ሲሆን አሁን የመጨረሻውን የይግባኝ ውሳኔን እየጠበቁ ነው ያሉ።
በማዕከላዊ ፓኪስታን ጉጅራ አውራጃ ተወላጅ የሆኑት ባልና ሚስት ክርስቲያኖች እጅግ በድህነት ሕይወታቸውን የሚመሩ ናቸው። ዛሬ ረቡዕ የላሆር ጠቅላይ ፍርድ ቤት የሞት ፍርዳቸው ላይ የመጨረሻ ውሳኔ ይሰጣል ተብሎ እየተጠበቀ ነው። ጠበቃቸው ሰይፍ አልማሉክ ለቢቢሲ እንደተናገረው ሁለቱን ክርስቲያኖች ሞት ያስፈረደባቸው ጉዳይ በቂ ማስረጃ ያላቀረቡበትና የተምታታ ነው። ጠበቃ አልማሉክ ከዚህ ቀደም የዓለም መነጋገሪያ የነበረችውና የሞት ፍርድ ተወስኖባት በመጨረሻም እንዲቀለበስ የተደረገላት የአሲያ ቢቢ ጠበቃ እንደነበር ይታወሳል። ጠበቃ አልማሉክ እንደሚለው የሞት ፍርድ ይግባኝ ተቀባይነት የሚያገኝበት እድል ሰፊ ሆኖ ሳለም ነገር ግን ዳኞች በጽንፈኞች አራማጆች ጥቃት ይደርስብናል ብለው ስለሚፈሩ ውሳኔያቸው በተቃራኒው ሊሆን ይችላል የሚል ስጋት ገብቶታል። ባልና ሚስቱን ለሞት ፍርድ የዳረጋቸው በ2014 በስልካቸው ለአንድ በአቅራቢያቸው ለሚገኝ ኢማም ነቢዩ መሐመድን የሚያንቋሽሽ ስድብ የጽሑፍ መልእክት ልካቸዋል በሚል ነው። በፓኪስታን የእስልምናን ሃይማኖትን ማንቋሸሽና በነቢዩ መሐመድ ላይ መሳለቅ የሞት ፍርድ የሚያሰጥ ቢሆንም እስከ ዛሬ በዚህ ምክንያት ሞት የተፈረደበት ዜጋ የለም። ሆኖም ግን ጽንፈኞች በግል እርምጃ በመውሰድ በዚህ ክስ የሚጠረጠሩ በርካታ ሰዎችን ገድለዋል። የሻጉፋ ወንድም ለቢቢሲ እንደተናገረው ክሱ ውድቅ ሊደረግ ይገባል። ምክንያቱም ባልና ሚስቱ እንኳን ነቢዩ መሐመድን ሊሳደቡ ቀርቶ የስልክ የጽሑፍ መልእክት ለመጻፍ የሚያስችል ችሎታም የላቸውም። ሻጉፍታ በአንድ የክርስቲያን ትምህርት ቤት ሕፃናት ተንከባካቢ ስትሆን ባሏ ግን በከፊል ሰውነቱ የማይታዘዝለት ስለሆነ ከቦታ ቦታ እንደ ልብ መንቀሳቀስ አይችልም። ወንድምየው ሁለቱም ፍርደኞች ለመጎብኘት እስር ቤት በሄደበት ነገሩኝ እንዳለው ባልና ሚስቱ ድርጊቱን እንደፈጸሙ እንዲያምኑ ከፍተኛ ግርፋት ተፈጽሞባቸዋል። ባልና ሚስቱ አራት ልጆችን ያፈሩ ሲሆን ልጆቻቸው በወላጆቻቸው መታሰር ምክንያት ከፍተኛ የስነ ልቦና ጉዳት ላይ ናቸው ብሏል። ጆሴፍ እንደተናገረው ልጆቻቸው ሁልጊዜም እያለቀሱ ነው የሚኖሩት። ወላጆቻቸውን ለማየት ናፍቀዋል። በፓኪስታን ይህ ሃይማኖት የማጥላላት ክስ ዜጎች የሚጠሉትን ሰው ለማጥቃት ጭምር ሲጠቀሙበት ይስተዋላል። በባልና ሚስቱ ጉዳይም ይኸው ተፈጽሞ ሊሆን እንደሚችል ጥርጣሬ አለ። የሞት ፍርደኞቹ ጠበቃ እንደሚለው ባልና ሚስቱ ጎረቤታቸው ጋር ቅራኔ ስለነበራቸው ይሄው ክፉ ጎረቤት የሞት ፍርደኞቹ ጠበቃ እንደሚለው ባልና ሚስቱ ጎረቤታቸው ጋር ቅራኔ ስለነበራቸው ይሄው ክፉ ጎረቤት በሻጉፋ ስም አዲስ ሲም ካርድ በመግዛት ለኢማማውያን ጸያፍ መልእክት ልኳል። በዚሁም ጎረቤቱን ሊበቀል ችሏል። በፓኪስታን የእስልምና ሃይማኖት ላይ መሳለቅና ነቢዩ መሐመድን ማንቋሸሽ ለሞት ፍርድ የሚዳረግ ቢሆንም ተግባራዊ ሆኖ ግን አያውቅም። በርካታ ክሶች በጠቅላይ ፍርድ ቤት ውድቅ ይደረጋሉ። ሆኖም የጠቅላይ ፍርድ ቤት ውሳኔዎችን ተከትሎ ከፍተኛ ተቃውሞች ይቀጣጠላሉ። ባለፈው ዓመት አሲያ ቢቢ በተባለች ክርስቲያን ወጣት የተላለፈው የሞት ፍርድ በጠቅላይ ፍርድ ቤት ውድቅ መደረጉን ተከትሎ በመላው ፓኪስታን ከፍተኛ ተቃውሞ ተቀስቅሶ እንደነበር ይታወሳል። ቢቢ በመጨረሻው በካናዳ ጥገኝነት እንድታገኝ ተደርጓል። እነዚህ ባልና ሚስት የሞት ፍርደኞች በለስ ቀንቷቸው ነጻ ቢደረጉ እንኳን በፓኪስታን መቆየት ለሕይወታቸው አደጋ ስለሚሆን ጥገኝነት ወደሚያገኙበት ሀገር ይወሰዳሉ ተብሎ ይጠበቃል። በፓኪስታን የክርስቲያኖች ቁጥር ከጠቅላላው ሕዝብ ሁለት እጅ እንኳን አይሞላም። አንዳንዶቹ የሚደርስባቸውን በመፍራት ሃይማኖታቸውን ወደ እስልምና ለመለወጥ ይገደዳሉ። ምንጫችን ቢቢሲ አማርኛ ነው።
በደቡብ ክልል አርባ ምንጭ ከተማ በኮቪድ-19 ተዋሲ በመጠርጠሯ ሕይወቷን ያጠፋችው እንስት ከተዋሲው ነፃ እንደነበረች የአርባ ምንጭ ከተማ ፖሊስ አስታወቀ። የከተማው ፖሊስ አዛዥ ኮማንደር ዳንኤል አረጋ ለዶይቼ ቬለ DW እንደገለጹት ወርቅነሽ ዲባባ የተባለችው የ25 ዓመት ወጣት ባለፈው አርብ ራሷን ያጠፋችው በአርባ ምንጭ ከተማ የሙቀት ልኬት ከተደረገላትና በለይቶ ማቆያ እንድታርፍ ከተደረገች በኋላ ነው። ኮማንደር ዳንኤል አረጋ በማያያዝም በዕለቱ በአርባ ምንጭ ከተማ መግቢያ ላይ በአውቶቡስ ውስጥ በነበሩ 36 መንገደኞች ላይ የሙቀት ልኬት ፍተሻ ይካሄዳል። የሟች ወርቅነሽ የሙቀት መጠን ከፍ ብሎ በመገኘቱ ከሌሎች ተጓዦች ተለይታ እንድትቀር ይደረጋል። በምርመራ እንዳረጋገጥነው ወጣቷ ምናልባት የገጠር ነዋሪ ከመሆኗ ጋር በተያያዘ ሊሆን ይችላል። በሁኔታው የመደናገጥ፣ የመረበሽና የመገለል ስሜት ይስተዋልባት ነበር። የደም ናሙና ምርመራ እንደሚደረግላትና ከተዋሲው ነፃ ከሆነች ጉዞዋን እንደምትቀጥል፣ ተዋሲው ካለባት ደግሞ እዚሁ የሕክምና ድጋፍ እንደሚደረግላት ተነግሯት በለይቶ ማቆያ እንድታርፍ ተደርጋ ነበር። ይሁን እንጂ በማግስቱ ጠዋት ባደረችበት የማቆያ ክፍል ውስጥ በለበሰችው የአንገት ልብስ ሻርፕ ራሷን ሰቅላ መገኘቷን ለማረጋገጥ ተችሏል ብለዋል። የጋሞ ዞን ጤና መምሪያ የለይቶ ማቆያ ማዕከላት አስተባባሪ አቶ በርገና ኦላሞ በበኩላቸው በእርግጥ ሟች ወርቅነሽ ከሌሎች መንገደኞች ተለይታ በመቅረቷ ደስተኛ አልነበረችም፣ የመረበሽ ስሜትም ይታይባት ነበር ይላሉ። የምርመራ ውጤቷ እስከ ነገ እንደሚታወቅና እዚህ የምትቆየውም ለአንድ ሌሊት ብቻ እንደሆነ በማግባባት በማቆየው እንድታርፍ መደረጉንም ይናገራሉ። አስተባባሪው አክለውም ወርቅነሽ በዕለቱ ያረፈችው በአርባ ምንጭ ዩኒቨርሲቲ በተዘጋጀው የለይቶ ማቆያ ውስጥ ነው። በተሰጣት የማረፊያ ክፍል ውስጥ ቀኑን በሰላም ማሳለፏን እርግጠኞች ነን። በነጋታው ግን የሕክምና ባለሙያዎች መደበኛ ቅኝት ሲያደርጉ አንድ ሰው መገደሉን በማረጋገጥ ሪፖርት አደረጉ። በሪፖርቱ መነሻነት በተደረገው ክትትል ወርቅነሽ ባረፈችበት ክፍል ሞታ መገኘቷንና ፖሊስም ሕይወቷን በራሷ እጅ እንዳጠፋች ማረጋገጡን ገልጾልናል። አሳዛኙ ነገር የወርቅነሽ የደም ምርመራ ውጤት ሲመጣ ከኮሮና ተዋሲ ነፃ እንደነበረች የሚያረጋግጥ ሆኖ መገኘቱን ነው ብለዋል። አሁን ባለው ሁኔታ ሰዎች ወደ ለይቶ ማቆያ እንዲገቡ ሲጠየቁ የፍርሃት፣ የጭንቀትና የመገለል ስሜት እንደሚስተዋልባቸው የሚናገሩት የጋሞ ዞን ጤና መምሪያ የለይቶ ማቆያ ማዕከላት አስተባባሪው አቶ በርገና ለይቶ ማቆያ በመግባታቸው ብቻ ራሳቸውን በተዋሲው እንደተያዙ አድርገው የሚቆጥሩ ብዙዎች ናቸው ይላሉ። በቀጣይ በኮሮና ወረርሽኝ ዙሪያ ግንዛቤ ለመፍጠር ከሚደረገው ጥረት ጎን ለጎን በለይቶ ማቆያ ማዕከላት የስነ ልቦና ምክር አገልግሎት በስፋት ሊቀርብ ይገባል ሲሉም ምክረ ሀሳባቸውን ለግሰዋል። ዶቼ ቬለ DW የሟች ወርቅነሽን ቤተሰቦችን አስተያየት ለማካተት ጥረት ቢያደርግም ቤተሰቦቿ ይገኙበታል የተባለው ጋሞ ዞን ደራማሎ ወረዳ ኤሊ በተባለችው የገጠር መንደር ምንም አይነት የስልክ መገናኛ አገልግሎት ባለመኖሩ ሊሳካ አልቻለም ብሏል DW። ምንጫችን ዶቼ ቬለ ነው።